የሜዲካል ኦክስጅን ሲሊንደር በሆስፒታሎች የዕለት ተዕለት እንቅስቃሴ ከሚያስፈልጉ ግብዓቶች አንዱ ነው። ኢትዮጵያ ውስጥ የሚገኙ ሆስፒታሎችም ሆነ አነስተኛ የጤና ተቋማት ከጮራ የጋዝ ማምረቻ በመግዛት ይጠቀማሉ። የተቀረው ደግሞ ከተለያዩ የግል አምራቾች በግዢ የሚገኝ ነበር። ሆኖም ሲሊንደሩን ለመግዛትና ለማጓጓዝ ከፍተኛ ወጪ የሚጠይቅ ነው።
ኦክሲጅን ከአንድ ከቦታ ቦታ ማጓጓዝ በጣም costly ነው እውነት ለመናገር። አንደኛ እንግዲህ አብዛኞቹ ሆስፒታሎች አዲስ አበባ እየመጡ ነው የሚጭኑት። ስለዚህ የ transportation cost ከእንትንም እንግዲህ ከተቋማቶችም ከአምራች ድርጅቶችም ከፍተኛ በሆነ ወጪ ነው የሚገዛው።
የቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ ይህንን ችግር ይፈታል ያለውን የሜዲካል ጋዝ ማምረቻ በቅጥር ግቢው ከወራት በፊት አስመርቆ ወደ ስራ ገብቷል። ይህ ማምረቻ በቀን 100 ሲሊንደሮችን የመሙላት አቅም ያለውና ከአንድ ቦታ ለ500 አልጋዎች የቫኪዩም፣ የኦክስጅንና የሜዲካል አየር አገልግሎት መስጠት የሚያስችል ነው።
Gas plant ኡ ከ200 ሚሊዮን ብር በላይ በሆነ ወጪ ነው የተሰራው። በቀን ውስጥ እስከ 100 ሲሊንደር ማምረት ይችላል። ለሆስፒታሉ እንዲሁ በ central system እያከፋፈለ ይገኛል።
ፋብሪካው በሆስፒታሉ ቅጥር ግቢ መገንባቱ በኦክስጅን አቅርቦት እጥረት ይከሰት የነበረውን የህመምተኞች እንግልት ባስ ሲልም ሞት ለማስቀረት ያግዛል። በተለይም ለህጻናት ሕክምና በእጅጉ የሚያስፈልግ በመሆኑ የህጻናት ሞትን በመቀነስ አስተዋጽኦ ከፍ ያለ ነው። ግብአቱ በቅርበት መገኘቱ መንግስትን ከከፍተኛ ወጪ መታደጉም ተጠቃሽ ነው።
እኛ ሀገር በኒሞኒያ የሚያዙ ወይም የሚታመሙ ህጻናቶች ቁጥር በጣም ከፍተኛ ነው። ለዛ አብዛኞቹ በኒሞኒያ የሚታመሙ ህጻናቶቻችን ብዙ የኦክስጅን ፍላጎት አላቸው። ስለዚህ ይህንን ፍላጎት መሟላት የህጻናትን ሞት ከመቀነስ አንጻር ከፍተኛ የሆነ አስተዋጽኦ አለው ማለት ነው።
ሆስፒታል ውስጥ ያለውን በብዙ በኦክሲጅን ግዥ ከዛ ጋር ተያይዞ ያሉ ቦታዎች ብዙ ይጣበቡ ነበር። ሄዶ ለመግዛትም ብዙ አዳጋች ሁኔታዎች አንዳንዴ ይፈጠራሉ። ለምን ካለው አቅርቦት አንጻር ከዛ አንጻር ብዙ አይነት ጠቀሜታ አለው ማለት ነው።
ሆስፒታሉ አሁን ላይ 490 ለሚሆኑ የሆስፒታሉ አልጋዎች በቀጥታ የሜዲካልና የቫኪዩም አየርን በመስመር በመዘርጋት አገልግሎት እየሰጠ ይገኛል። ከዚህ ባለፈም በአቅራቢያ ለሚገኙ ሆስፒታሎች የሲሊንደር ጋዝ እንዲያገኙ ማድረግ ችሏል።
ኦክሲጅን እዚሁ አምርቶ በሲሊንደር ደረጃ ከራሱ አልፎ ለሌሎች ማከፋፈል የሚችልበት ሁኔታ አለ። ያው system ኦች በደንብ ተዘርግተው ሌሎች ሆስፒታሎችም አቅራቢያ ላይ ያሉ መጠቀም የሚችሉበት means አለ።
የኢፌዴሪ ጤና ሚኒስቴር በመንግስት ሆስፒታሎችና ጤና ተቋማት ያለው የሜዲካል ጋዝ አቅርቦት እጥረትን በዘላቂነት ለመፍታት የ5 ዓመት ፍኖተ ካርታ አዘጋጅቶ እየሰራ ነው።
በተዘጋጀው ፍኖተ ካርታ መሰረት ዝርዝር እቅዶችን አውጥተን በየደረጃው በፌዴራል ደረጃ፣ በክልል ደረጃ እንደዚሁም በተቋማት ደረጃ መሰራት ያለባቸው የአጭር ጊዜ፣ የመካከለኛና እንደዚሁም በረዥም ጊዜ እቅድ ሊሰሩ የሚገባቸው ስራዎች ለይተን ያቀድንበት ሁኔታ ነበር የነበረው።
ሚኒስቴር መስሪያ ቤቱ አሁን ላይ በአገሪቱ አማካይ በሆኑ አካባቢዎች በሚገኙ የመንግስት ሆስፒታሎች የሜዲካል ጋዝ ማምረቻዎችን ገንብቷል። ሆስፒታሎቹ አቅራቢያቸው ለሚገኙ የጤና ተቋማትም የሲሊንደር ጋዝ እንዲያገኙ ማድረግ ተችሏል።
በአሁኑ ሰዓት ያው እንደምታውቁት የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል በደንብ የጀመረበት ሁኔታ ነው ያለው። በተመሳሳይ ትግራይ የአይደር ዩኒቨርሲቲ ሆስፒታልም ይህን አገልግሎት ከጀመረ የቆየበት ሁኔታ ነው ያለው። በተመሳሳይ የሐዋሳ ዩኒቨርሲቲ ሆስፒታልም already ስራ ጀምረዋል። እነዚህ እንግዲህ ስራ የጀመሩ ቢሆንም አንዳንዶቹ still አሁንም የተወሰነ እንደ ሐዋሳ ዩኒቨርሲቲ አይነት ያሉት still አሁንም እነሱ የማስፋፋት ስራዎች ይፈልጋሉ ማለት ነው።
ግንባታዎቹ በመንግስት ሙሉ ወጪና መንግስታዊ ካልሆኑ ድርጅቶች ጋር ሽርክና በመፍጠር እየተሰራ ነውም ተብሏል።
የሽርክና ስራ ወይም በዚህ public private partnership በምንለው modality አንዳንዶች ተቋሞቻችን ይህንን አብረው መስራት የጀመሩበት ሁኔታ ነው ያለው። ለምሳሌ አሁን በባህር ዳር በአማራ ክልል ጤና ቢሮ ስር የፈለገ ሕይወት ሆስፒታል already በዚህ modality ስራ ግንባታ ተጠናቆ ወደ ስራ የገባበት ሁኔታ ነው ያለው።
ከዚህ ባለፈም በግንባታ ሂደት ላይ ያሉ የሜዲካል ጋዝ ማምረቻዎች እንዳሉም ተጠቁሟል። ለማምረቻዎቹ የሚያስፈልገው ቴክኖሎጂም ወደ ሀገር ውስጥ ለማስገባት ከፍተኛ ወጪ የሚጠይቅ ቢሆንም ዘላቂነት ያለው የኦክስጅን አቅርቦት ለሕክምናው ዘርፍ ወሳኝ መሆኑም ተገልጿል።
በስራ በሂደትም ላይ ያሉ አሉ። Already አሁን ጅማ ዩኒቨርሲቲ ሆስፒታል almost ተጠናቋል። በተወሰነ መልኩ አገልግሎት መስጠት የጀመረ ቢሆንም ሙሉ በሙሉ ግን ይህንን ወደ ስራ ለማስገባት የተለያዩ ስራዎች በየደረጃ እየተሰሩ ያሉበት ሁኔታ ነው ያለው። እንደዚህም የደሴ ሆስፒታልም በዛ ደረጃ እንቅስቃሴ ላይ ያለበት፣ በሀረሪ የሀሮማያ ዩኒቨርሲቲ ሆስፒታል ወይም የህይወት ፋና ሆስፒታል እንደዚሁ አገልግሎት ለመስጠት almost ቅድመ ዝግጅቶች ስራዎች እየተጠናቀቁ ያሉበት እና የእንጅባራ በአማራ ክልል የእንጅባራ ሆስፒታልም ተመሳሳይ ደረጃ ላይ ያለበት ሁኔታ ነው ያለው።
በተጨማሪም የዘርፉን ባለሙያዎች ወደ ውጭ በመላክ ስልጠናዎችን እንዲያገኙ እየተደረገ መሆኑን ሰምተናል። ከውጭ ከመጡ ባለሙያዎችም ጋር የልምድ ልውውጥ በማድረግ የማምረቱን ሆነ የአገልግሎት አሰጣጡን ሙሉ በሙሉ በኢትዮጵያውያን እንዲሆን እየተሰራ ነው ተብሏል።